በሻሸመኔ ከተማ ነዋሪ የሆኑት ወጣት መሐመድ አብደላና ሙስጠፋ አብዱረሂም ከ2008 ዓ.ም ጀምሮ በከብት ማድለብ የስራ መስክ ላይ ከስድስት ጓደኞቻቸው ጋር ሆኖ ነው ወደ ስራ የገቡት።
ስራችን እያስፋፋን ነው የምንገኘው። ብድሩን በአግባቡ እየመለስን ነው። እያንዳንዳችን ከመደራጀታችን በፊት ሁሉም ሰው የተለያየ እንትን ስራ አጥ ሆኖ በተለያየ እንትን ስል ነበረ። አሁን ግን ሁላችንም ስራ ውስጥ ነን። ከዛም በፊት ከስራ ውጭ ያለንበት አጋጣሚ ነው የነበረው። አሁን ስራ ውስጥ ነን ያለ ነው።
እነ ወጣት መሐመድን ጨምሮ በከተማ በተለያዩ የስራ መስክ ላይ ተደራጅተው ወደ ስራ የገቡ ወጣቶች ግን በስራቸው የበለጠ ውጤታማ ለመሆን ሊደረጉላቸው የሚገቡ ድጋፎች እንዳሉ ነው የሚናገሩት።
Deeggarsi karaa mootummaatiin osoo nuuf godhame.
መንግስት ድጋፍ እንዲያደርግልን እንፈልጋለን። የብድር አቅርቦት ችግር ስላለብን ካፒታላችንን ማሳደግ አልቻልንም።
ዝናብ ሲመጣ እንዲህ ያን ነገር አለ፣ ቦታ አይኖርም። መኖሪያ ግቢ ነው። የማስሪያ ቦታ በጣም ነው የምንፈልገው።
የከተማ አስተዳደሩ የወጣቶቹን የመስሪያ ቦታ ችግር ለመቅረፍ እየሰራ እንደሚገኝና ከብድር አቅርቦት ጋር ተያይዞ ያለው ችግር ግን ከተዘዋዋሪ የወጣቶች የስራ ፈጠራ ፈንድ ለከተማዋ በወቅቱ ባለመድረስ ጋር የሚገናኝ እንደሆነ አስታውቋል።
2009 ዓ.ም እስከ መጨረሻ 14.6 ሚሊዮን ብር አካባቢ ነው መስጠት የቻልነው። ይሁን እንጂ እነዚህ 14.6 ሚሊዮን ስንሰጥ የሰጠነው የቁጥር ብዛት በሰው ቁጥር ሲሰላ ትንሽ ነው። ከፌዴራል የተመደበልን የብሩ መጠን እስካሁን በከተማችን ደረጃ መድረስ ስላልቻለ ብዙ ወጣቶች በተደጋጋሚ ይህን ጥያቄ የጠየቁን ነው። ወደ ስራ ማስገባትም አልተቻለም ብድሩን አቅርቦ።
በሻሸመኔ ከተማ በበጀት ዓመቱ 9400 በላይ ወጣቶች በስራ አጥነት ተመዝግበዋል። እስካሁን 3140 ለሚሆኑ ወጣቶች በተለያዩ የስራ መስኮች የስራ ዕድል ተፈጥሮላቸዋል። ይሁን እንጂ ግን አሁንም በከተማዋ 6000 በላይ ወጣቶች የስራ ዕድል እንዲፈጠርላቸው በመጠባበቅ ላይ ይገኛሉ።
በከተማዋ የስራ ዕድል እየተጠባበቁ የሚገኙ ወጣቶችን ወደ ስራ ማስገባት የከተማ አስተዳደሩ የበጀት ዓመቱ ቀሪ የቤት ስራው ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ፣ ሻሸመኔ።
በሻሸመኔ ከተማ ወደ ስራ ለሚገቡ ወጣቶች የስራ እድል ለመፍጠር ምን እየተሰራ እንዳለ ሊነግረን ባልደረባችን ሙባረክ መሐመድ በቀጥታ መስመራችን ላይ ይገኛል። ሙባረክ፣ እንግዲህ ከአንተም ሪፖርት ለመርዳት እንደቻልነው ከተመዘገቡት ወጣቶች ስራ ያገኙት ከሁለት እጥፍ በላይ ይሆናሉ። እንግዲህ አሁንም ስራ የሚፈልጉትና ከዚህ አንጻር ችግሩን ለመፍታት ምን እየተሰራ እንዳለ ብትነግረን።
Oduu gammachiisaa bulchiinsa magaalaa Shaashamannee fi naannoo ishee jiraatan hundumaafuu dhaabbanni tola oolaa sidii wayita ammaan tanaa tajaajila yaala ijaa bilisaan kennuun irratti argama kafaltii tokko malee. Kanaaf iyyuu namoonni dhukkuba ijaatiin rakkachaa jirtan hundi keessaniyyuu amma irraa kaasanii guyyoota sadan walitti aananiif gara buufata fayyaa Awaashoo imaluudhaan tajaajila kanatti bilisaan fayyadama kafaltii tokko malee yaalamtu.
አመሰግናለሁ ተመስገን። እንግዲህ በሻሸመኔ ከተማ የተለያዩ ተግባራት ውስጥ በተለይ ተደራጅተው ወደ ስራ የገቡ ወጣቶች የተለያዩ ስራዎች ውስጥ ከመግባት አንጻር አሁንም አንተ እንዳልከው ከ9400 በላይ ወጣቶች ናቸው የተመዘገቡት።
Yaalli gaggeeffamu ispeeshaalistootaa fi dooktaroota bebbeekamoodhaan isin jala hin dabrinii bilisaan yaalama. Yaalli gaggeeffamu kan ijaati.
6000 ወጣቶች አሁንም የስራ እድል እየተጠባበቁ ነው የሚገኙት። የከተማ አስተዳደሩ እነዚህን ወጣቶች ወደ ስራ ለማስገባት ምንድን ነው እየሰራ ያለው ከሚለው ጋር ተያይዞ አጠገቤ እንግዳ ይዤ ቀርቤያለሁ። አቶ አብዲ ዳቱ የሻሸመኔ ከተማ ምክትል ከንቲባ፣ ከእርሳቸው ጋር ቆይታ አድርጋለሁ። አመሰግናለሁ አቶ አብዲ። እንግዲህ በከተማ አስተዳደሩ የተለያዩ ወጣቶች አሁንም ከፍተኛ በቁጥራቸው ከፍተኛ የሆኑ ወጣቶች አሁንም የስራ እድል እንዲፈጠርላቸው ይጠብቃሉና የከተማ አስተዳደሩ እነዚህን ወጣቶች ወደ ስራ ለማስገባት ምንድን ነው እየሰራ ያለው?
በከተማችን በበጀት ዓመቱ 9400 የሚሆኑ የስራ ፈላጊዎች ተመዝግበዋል። ከነዚህ ውስጥ 3140 የሚሆኑት የስራ እድል አግኝተዋል። ቀሪዎቹን በሰባት ዋና ዋና የስራ ዘርፎች ወደ ስራ ለማስገባት ማለትም ማኑፋክቸሪንግ፣ ኮንስትራክሽን፣ ከተማ ግብርና፣ እንስሳት እርባታ አገልግሎት፣ ንግድና በማዕድን ወደ ስራ ለማስገባት የተለያዩ የስራ እድሎችን አጥንተን ለይተናል። በዚሁም መሰረት ሶስት የሚሆኑ የገበያ ማዕከላቶች ተዘጋጅተዋል፣ G+2 የሆኑ። በቀጣይም micro cluster ተጠናቆ ወደ ስራ ለስራ ተዘጋጅተዋል። እንደዚሁም በአምስት ቀበሌዎች ላይ የገበያ ቦታዎችን በመደብ ሸንሽነው ለስራ ፈላጊዎች ለመስጠት በአምስት ቀበሌዎች የገበያ ቦታዎችን አዘጋጅተናል። የማዕድን ቦታዎችን ለይተናል። ለከተማ ግብርና የሚሆኑ ቦታዎችንም ለይተናል። እንዲሁም 58 የሚሆኑ ሼዶችን ለይተናል።
ለከብት እርባታ የሚሆኑ 86 የሚሆኑ ሼዶችንም ለይተናል። በቀጣይ እንግዲህ እነዚህን 6000 ቀሪ የስራ እድል ፈላጊዎችን ወደ ስራ ለማስገባት አሁንም potential ኣችንን ለመለየት እየሰራን ነው።
በጣም አመሰግናለሁ ተመስገን። እንግዲህ በሻሸመኔ ከተማ የስራ እድል ፈጠራ ጋር ተያይዞ ለዛሬ ይዘን የቀረብነው ይህንን ይመስላል።
አመሰግናለሁ ሙባረክ።